በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የዚህ መርሃ ግብራችን ተከታታዮች፣ አምላካችን በቸርነቱና በምሕረቱ በይቅርታውና በረድኤቱ ጠብቆ ለዚህ ሰዓትና ደቂቃ ያደረሰን እሱን ከምንም ነገር በላይ እያመሰገን ነው፣ እየጠራ ነው፣ ደጅ እየጠና ነው፣ ሰማይና ምድር ሲያልፍ የማያልፈው ቃሉን በልቦናችን ጽላት ጻፍልን እያልነው የምንከታተለውን መርሃ ግብራችንን ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፈውን የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ምሕረትና ደግነቱን ከሁላችንም ያላራቀ ፍቅሩን ያበዛልን አዲሱን ዘመን ለማየት ያበቃን በብርሃነ መስቀሉም ጠብቆ ብርሃነ መስቀሉን ለማየት ያደረሰን ይህንም ለማየት ያበቃን አምላካችን ከምንም ነገር በላይ መቼስ ለእሱ የሚገባው እናመሰግንበት ዘንድ በፈጠረልን አንደበት ተመስገንልን ማለት ነውና ስሙ የከበረ የተመሰገነ ይሁን። የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቡና አፍጣኔተ ረድኤት አቁራሪተ መዓት ምዕራገ ጸሎት ድንግል ወላዲተ ቃል አማላጅቱም ስሟ የከበረ የተመሰገነ ይሁን። የቀደመው ቃል ኪዳኗ የእናትነት ፍቅሯ በመስቀል ላይ ያገኘናት የአደራ እናታችን አደራሽን እያልን በእውነት ሁሌም የተማጸናትን ጸሎት የተማጸናትን ተማጽኖ ተመልክታ ልጄ ወዳጄ እያለች እያሳሰበችልን ለዚህ ለመድረሳችንም ምክንያተ ድኅን የሆነችን እሷ ናትና አሁንም እመብርሃንም ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት እርሱ አምላካችን በቸርነቱ እንግዲህ ለእነዚህ ሁሉ የገባውን ቃል ኪዳን እያሰበ ሁላችንም ለዚህ አድርሶናልና አሁንም ተመስገን ተመስገን እያልነው ስሙን እየጠራን እያመሰገን ወደ ዛሬው መርሃ ግብራችን እንሄዳለን። ሁላችንም ለዚህ ክብር አብቃን። ክርስቲያን መሆናችን ለሰማያዊ ማዕድ ካልደረስን ምንድን ነው ጥቅሙ ታዲያ? እባክህ እባክህ ለዛ ክብር አብቃን እያልን ደጅ ልንጠናበት ልንማረው፣ ከሁሉ በላይ ደግሞ የምንቀበለው ሰማያዊ ማዕድ ምን እንደሆነ ሚስጥሩንም ትርጉሙንም ማወቅ ስለሚገባን ከብዙ በጥቂቱ እንግዲህ ይህንን የምስጢረ ቁርባንን በተመለከተ በተለይ በአእምሯችን በልባችን የሚወጡ የሚገቡ የሚመላለሱ ጥያቄዎችን የምንመልስበት ክፍል 3 ነው። ለዛሬም ከቅዱስ ቁርባን ጋር ተያያዥነት ያላቸውን ጥያቄዎችና ምላሾቻቸውን ይዘን የተመለስነው። በቀደሙት ሁለት መርሃ ግብሮቻችን ዘወትር የመቁረባችን ጥቅሙ ምንድን ነው? ስጋ ወደሙ ምስጢር ይገልጣልን? በኃጢአት እንዳሉ ቢቀበሉትስ ዘወትር አልበቃሁም ማለት ይገባልን? እንዲሁም አምስቱ አሉታዊ አባባሎች ስህተት መሆናቸውን፣ ለምሳሌ ላለመከዳዳት ለመተማመን ቁርባን ማሰሪያ ነው፣ የቆረበ ሰው ብቻውን መሆን የለበትም ሰይጣን ይጣለዋልና፣ የታመመ ሰው ቢያቆርቡት ቶሎ ይሞታል፣ ያላገባ ወይም ያልመነኮሰ መቁረብ አይገባውም፣ ነፍሰ ጡር ሴት መቁረብ አይገባትም የሚሉ በስህተት የተነገሩ ወይም ደግሞ እነዚህ ነገሮች ስንሰማ ይሄ እኮ መሆን የለበትም ተብሎ የሚነገር አባባል አለና ያ ግን ስህተት እንደሆነ በምን መልኩ በውስጡ ያለውን ትንታኔና ትምህርትን እንደ አምላካችን ፈቃድ ተከታትለናል። ከቆረብኩ በኋላ ብወድቅስ የምንለው ደግሞ ብዙ እንዲሁ ብዙዎቻችን የሚያሳስበን ነገር አለ። እንግዲህ መቼስ ከሚደገሙ ሚስጥራት አንዱ ምስጢረ ንስሐ ምስጢረ ቁርባን ነውና ይህንን ብንወድቅ ብንዘናጋ በተለያየ መልኩ መቼስ ሰዎች ነንና በራስ መታለልም ሆነ በሰይጣን ፈተና ብንወድቅ የምንመለስበት ስለሚሆን ተደጋግሞ የሚሰጥ ሚስጥር ስለሆነ ወደ ንስሐ አባቶቻችን ቀርበን ባለፈው እንዲህ እንዲህ ቆርቤ ነበረ፣ እርስዎ እንደዚህ መክረውኝ ነበር፣ አሁን ግን በዚህ መልኩ ተዘናጋው፣ ወደኩኝ፣ ተሳሳትኩኝ፣ ተዘናጋሁኝ እያልን ቀርበን ተመልሰን ደግሞ እንደገና ወደ አምላካችን ወደዚያ ወደ ማዕዱ ዳግም የምንመለስበት ነው። ምንም እንኳ ተደጋጋሚ ሚስጥር ነው ቢባልም ራሳችንን ደግሞ መጠበቅ አለብን። ራሳችንን ማጋለጥ የለብንም ለተለያዩ ፈተናዎችና በዚህ መልኩም የተሰጠ ሰፊ ትንታኔ አግኝተን ነበረ። ለዛሬ መድኃኔዓለም ፈቃዱ ይሁንልንና መአስባን ወይም መአስባት እንዴት ይሆኑ? ኃይሉ ይጠፋል ይባላልን? የቅዱስ ሥጋውና የክቡር ደሙ ለቁርባንስ የጊዜ ገደብ አለውን? የሚለወጥበት ጊዜስ ይታወቃልን? የሚሉትን እነዚህን ጉዳዮች አምላካችን በቸርነቱ የሚያስተምረንን እንዲህ እንከታተላለን። የሚያስተምርም በልብ የሚያሳድርም ቸሩ መድኃኔዓለም ለሁላችንም እርሱ ባወቀ ሚስጥሩ እንዲገልጽልንና በልባችን ጽላት ጽፎ የምንኖርበትን ለዚህም ደገኛ ክብር ሁላችንም የሚያዘጋጅበትን ጥበብና ማስተዋል እንዲያድለን ፈቃዱ ይሁንልን። መአስባን ወይም መአስባት እንዴት ይሆኑ? ይህም ጥያቄው ሲጎላ ከደናግልና ከሕጋውያን ውጭ ያሉት እንዴት መቁረብ አለባቸው ወይስ ሊቆርቡ አይገባም የሚል ነው።
ደናግል የሚለው ትርጉም የወንድ የሴት ጎበዛዝት፣ ቆነጃጅት፣ ወንድ ያላወቁ ሴቶች፣ ሴት ያላወቁ ወንዶች፣ ክብርና ማህተመ ስጋ፣ ንጽሐ ስጋ ያላቸው ማለት ነው። ሕጋዊ ማለት ደግሞ ባለ ሕግ፣ ሕግ የሚጠብቅ፣ በሕግ የተጋባ ማለት ነው። በድንግልና ያሉ ወራዙትና ደናግል ሴቶች ልማድ አንስት፣ ወንዶች ደግሞ ህልመ ሌሊት ካላገኛቸው ከሌሎች ኃጣው ንጹሐን እንደሆኑ በራሳቸው ካመኑ ሊቆርቡ ይገባቸዋል። ሕጋውያንም በዓላትን አጽዋማትን እየጠበቁ ሊቆርቡ ይገባል። እኒህ ግን ድንግልም ካልሆኑ ሕጋውያንም ካልሆኑ ሐሳባቸውን ወደ አንዱ እስኪመልሱ ድረስ ማለትም አግብተው ለመኖር ወይም ሳያገቡ መንኩሰው እግዚአብሔርን እያገለገሉ በመንፈሳዊ ሕይወታቸው ለመቀጠል እስኪወስኑ ድረስ በመካከል ስጋውን ደሙን መቀበል የለባቸውም የሚባል አለ። ነገር ግን በዓለም እየኖረ ፍጹም ከኃጢአት ተለይቶ መኖር የሚቻለው የለምና በመካከል ሞት እንዳይቀድማቸው ንስሐ እየገቡ እየተዘጋጁ ቢቀበሉ መልካም ነው። ሌላው ግንዛቤ የሚያስፈልገው ጉዳይ ደግሞ ድንግልናን ጋብቻንና ምንኩስናን ብቻ ስጋውን ደሙን ለመቀበል መስፈርት ማድረግ ስህተት ነው። ምክንያቱም በእነዚህ ተወስነው ኃጢአት የሚሰሩ ብዙ ናቸውና። ዳግመኛም በእነዚህ ያልተወሰነ ሰው ስጋውን ደሙን አይቀበልም የሚባለው ከኃጢአት ወደ ኃጢአት የሚሄድ ነውና ተብሎ ስለሚታሰብ ከሆነ ይህ ሰው በዚህ ሁኔታ እያለ ኃጢአት ቢሰራም ዕዳ የለበትም የሚያሰኝ አባባል ነው። እንዲሁም በብዛት በዚህ ሁኔታ የሚገኙት ወጣቶች ናቸው። እናም እስካላገቡ ድረስ ወይም እስካልመነኮሱ ድረስ አይቆርቡም የሚባል ከሆነ ወጣትነትን የኃጢአት ምንጭ ማድረግ ስለሆነ ትክክል አይደለም። እንዲያውም የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ተብሎ የተነገረው መጽሐፈ መክብብ ምዕራፍ 12 ቁጥር 1 ለወጣቶች መሆኑንም አንዘንጋ። ስጋው ደሙን የሚቀበል ሰው ንጹሕ ሆኖ ይቅረብ ተባለ እንጂ እንዲህና እንዲያ የሆነ አይቅረብ አልተባለም። በዚያውም ላይ ድንግልና ሁለት ወገን ነው። ድንጋሌ ስጋና ድንጋሌ ነፍስ ናቸው። ስጋው ደሙንም ለመቀበል ድንጋሌ ነፍስ እንጂ ድንጋሌ ስጋ ግዴታ መስፈርት መሆን የለበትም ይላል። ማስባን ወይም ማስባት እንዴት ይሆኑ ለሚለው ከቅዱስ ስጋውና ክቡር ደሙ ጋር የሚያያዘው ጥያቄ ሲመለስ ኃይሉ ይጠፋል ይባላልን? በየጊዜው ስጋውን ደሙን መቀበል ልማድ ይሆንና ኃይሉ ይጠፋል ይባላልን ቢሉ አይባልም። ልማድ፣ ልምድ፣ አመል፣ የተለመደ የታወቀ የተጠና ግብር ማለት ነው። እናም በጊዜ ብዛት ይላሻል፣ ይበላሻል፣ ይደክማል፣ ይለሰልሳል የሚባል ሰው ሰራሽ የሆነ የፍጡር ስራ ነው እንጂ ይህስ መድከም፣ መታደስ፣ መለወጥ የማያስፈልገው ዘወትር የሚፈጸም አንድ አይነት ተአምር ነው። ኃይሉ ይጠፋል ብሎ ማሰብ መንፈስ ቅዱስ ወደ አማናዊ ስጋነት ወደ አማናዊ ደምነት አይለውጠውም ማለት ነው። ይህ ማለት ደግሞ እግዚአብሔር ስራውን ያቆማል ማለት ነውና ስህተት ነው። ምክንያቱም ውሃ ከመፍሰስ ፀሐይ ከመመላለስ እንዳይቦዝን እግዚአብሔርም መዓልትና ሌሊቱን ክረምትና በጋውን ማፈራረቁን ብርሃናትን ማመላለሱን ነፋሳትን ማንፈሱን ማያትን ማፍሰሱን እንደማያቆም ይህንም ዘወትር በቤተ ክርስቲያን የሚሰዋውን መስዋዕት ወደ አማናዊ ስጋ ወልደ እግዚአብሔርነት ወደ አማናዊ ደመ ወልደ እግዚአብሔርነት መለወጡን አይተውም፣ አያቆምም። ይልቁንስ ኃይሉን የማይገልጠው ስራ የማያሰራው ተቀባዩ በኃጢአት ሆኖ የተቀበለው እንደሆነ ነው። ሰው ስጋውን ደሙን በኃጢአት ሆኖ ቢቀበለው አስቀድመን እንዳየነው ሕይወት መሆኑ ቀርቶ ደዌ ስጋ ደዌ ነፍስ ይሆንበታልና። ይህም ዘወትር ጸሎት እንደሚጸልይ ሰው ነው። ጸሎት የሚጸልይ ሰው ዘወትር ጸሎቱን አያቋርጥም፣ እግዚአብሔርም ጸሎቱን ከመስማት አይቦዝንም። ነገር ግን ጸሎቱ ቂመኛ የሚጸልየው በጭንጫ ላይ እንደተዘራ ዘር ነው። ማር ይስሐቅ አንቀጽ 32 ምዕራፍ 5 እንዲሁም ማቴዎስ ወንጌል ምዕራፍ 13 ቁጥር 7 ላይ በተለይ ማቴዎስ ወንጌል ምዕራፍ 13 በዘሪው ምሳሌ ላይ እንደተገለጠው ማለት ነው። ምዕራፍ 13 ከቁጥር 5 ጀምሮ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው እያለ ይነግረናል። እንግዲህ እሾህ የተባለ እንግዲህ ቂም በቀል እንደሆነና ከዚህ ጋር የተያያዙ ሌሎችም ብዙ ትርጓሜዎች እንዳሉት ከብዙ በጥቂቱ እንደው ለመጠቆም ያህል ነው። በሌላው ከዚሁ ጋር በተያያዘ እንግዲህ በልቦናው ቂምና በቀልን የሚያኖር ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የላትም ይላል ሃይማኖተ አበው 20 ቁጥር 17፣ መጽሐፈ ሲራክ ምዕራፍ 3 ቁጥር 5 እንዲሁም መጽሐፈ ሲራክ ምዕራፍ 32 ቁጥር 20። እንዲህ እንደተባለም እንግዲህ በቂም በበቀል ሆኖ ቢጸልይ ግን ምንም እግዚአብሔር ጩኸቱን ቢሰማውም ለጸሎቱ ግን የገቢር ምላሽ አይሰጠውም። እንደማይሰማ ቸል ይላል፣ እንደማያይ ዝም ይላል፣ እንደማያውቅ ይታገሳል፣ እንደማይሰጥ ያዘገያል እንዲል ቅዳሴ ዘሰለስቱ ምዕት ቁጥር 60 ላይ። እንዲህም ሁሉ መስዋዕቱ ዘወትር ቢሰዋ ተቀባዩም በየጊዜው ቢቀበለው ኃይሉን ያጣል አይባልም። በግ የተባለበት ጊዜ አለ፣ ታርዶ እንደሚጠፋ በግ ግን አይደለም እንዳለ ርቱዐ ሃይማኖት ገጽ 253። አፈወርቅ ዮሐንስም ቅዱስ ዮሐንስ አፈወርቅ እኛስ ሁልጊዜ መስዋዕትን ሰዋ የለምን የሚል ሰው ቢኖር እኛስ ለልዑል ለጌታ ለሞቱ መታሰቢያ ልትሆን ብዙ አይደለች አንዲት መስዋዕት ዕለት ዕለት እንሰዋለን ብለን እንመልስለታለን። ዕለት ዕለት ከተሰዋች እንደምን አንዲት ትሆናለች ትለኝ እንደሆነ ከጻድቃን ከሰማዕታት በሚበልጥ በተለየ መከራ መስቀል አንድ ጊዜ ስለተሰዋች ነው ብዬ እመልስልሃለሁ። ነገር ግን ዛሬም ነገም ለዋውጠን ልዩ ልዩ መስዋዕት የምንሰዋ አይደለንም። ምንም በአራቱ ማዕዘን በብዙ ክርስቲያን ዘንድ የሚሰዋ ቢሆን ለዋውጠን የምንሰዋ አይደለንም። ክርስቶስም እንጂ በአራቱ ማዕዘን አንድ ነው። ዛሬም አንድ ነው። በዕለተ ዓርብም አንድ ነው። አንድም በዚህ ዓለም አንድ ነው፣ በወዲያኛውም ዓለም አንድ ነው። በአምላክነቱም አንድ ነው፣ በሰውነቱም አንድ ነው። በአራቱ ማዕዘን የሚሰዋው ስጋው አንድ ነው። ስጋው አንድ ሲሆን በአራቱ ማዕዘን የሚሰዋበት ሃይማኖት አንድ እንደሆነ መስዋዕቱም አንድ ነው ብሏል በድርሳኑ ምዕራፍ 17 ቁጥር 121 ላይ። ባለቅኔው ሊቅም ይህን አስመልክቶ ለኢዮስያስ በፋሲካሁ ሲነግረው እንዲህ ብሎታል። ማለትም ሁልጊዜ የማያልቅ ሁልጊዜ የሚለወጥ መሆኑን በቅኔው የገለጠበት ማለት ነው። በኢዮስያስ ፋሲካ በሬዎችንና በጎችን ያረዱ ሰዎች ለማግስቱ አላተረፉም፣ በዚያው ጊዜም በሉት። የፋሲካችን በግ ወይም ክርስቶስ ግን አንድ ሲሆን ሁለንተናው ዛሬ ይበላል፣ በነጋውም እንደዚያው ይገኛል ብሎ ተናግሯል። ማብራሪያው የኢዮስያስ ፋሲካ ምንም ታላቅ ቢሆን የተሰዉት ወይም የታረዱት በጎችና በሬዎች ብዙዎች ሲሆኑ በአንድ ቀን ተጨርሰው ተበሉ እንጂ እንደ ብዛታቸው ስጋቸው አልተትረፈረፈም ነበር። የእኛ የፋሲካችን በግ እግዚአብሔር ወልድ ግን አንድ ሲሆን ስጋው ዛሬም ነገም ይገኛል ማለት ነው። ሁለተኛ ነገሥት ምዕራፍ 23 ቁጥር 21፣ ሁለተኛ ዜና መዋዕል ምዕራፍ 35 ከቁጥር 1 እስከ 18፣ ቅኔያት ገጽ 15። በመሆኑም ክርስቲያን የሆነ ሁሉ በዓላትን አጽዋማትን እያየ ንስሐ እየገባ ስጋውን ደሙን ሊቀበል ይገባዋል እንጂ እንዲህ ባለ ባልሆነ ምክንያት ሊሸሽ አይገባውም። አባ ዮሐንስ ዘሀገረ አስዩጥ ስጋውን ደሙን ሳይቀበል አይውልም ነበር። መጽሐፈ ስንክሳር ህዳር 21 ላይ የሚነበበው። ስለዚህ ኃይሉ ይጠፋል ይባላልን ለሚለው በምንም መልኩ ኃይሉ አይጠፋም፣ እንዲህ መባልም አይገባውም እያለን ይኸው ከላይ በተረዳነው መልኩ እግዚአብሔር አምላካችን ምላሽ ሰጥቶናል። ሌላው ለቁርባን የጊዜ ገደብ አለውን? ጊዜ የተለየ የተወሰነ ሰዓት፣ ዕለት ማለት ነው። ብዙ ጊዜ ስጋውን ደሙን መቀበል የተለመደው ገና በሕፃንነት በ40ና በ80 ከተቀበሉ በኋላ ከ7 እስከ 14 ባለው የዕድሜ ክልል ውስጥ ነው። ከዚያ በኋላ ግን በተክሊል ጊዜ፣ ባልና ሚስቱ በሚቆርቡበት ወይም በምንኩስና ጊዜ ብቻ ነው። ከዚህ በተረፈ ግን ሁሉም ክርስቲያን በየትኛውም የዕድሜ ገደብ ውስጥ ያለ ቢሆን ንስሐ እየገባ እየተዘጋጀ ስጋውን ደሙን ሲቀበል ብዙም አይታይም። ነገር ግን ከላይ እንዳየነው ባል ወይም ሚስት ሳያገቡ የሚኖሩ ሰዎች አሉ። እንደነዚህ ያለው ሰው በዝሙት ጾር ሊወድቅ ስለሚችል ወደ አንዱ መጠጋት አለበት የሚሉ አሉ። ለዚህም ማጠናከሪያ የሚቀርበው ሐሳብ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል የሚለውን ሊቃውንት ሲተረጉሙ ስጋውን ደሙን ከመቀበል በአፍአ ሳለ የሚሴስን ሰው ሁሉ ስጋውን ደሙን ከመበደል በአፍአ ይሰራዋል በውጪ፣ ስጋውን ደሙን ከተቀበለ በኋላ ግን የሚሴስን ግን ስጋውን ደሙን ይበድላል ብለዋል። አንደኛ ቆሮንቶስ በዚሁ ላይ ምዕራፍ 6 ቁጥር 18፣ ፈውስ መንፈሳዊ አንቀጽ 5 ክፍል 2። ስለዚህ ስጋውን ደሙን ተቀብሎ እንዳይበድል ወደ አንዱ ሳይወሰን ወደ ቅዱሱ ማዕድ ሊቀርብ አይገባውም የሚል ነው። ይህ ማለት ግን ስጋውን ደሙን ሳይቀበል ኃጢአት ቢሰራ ዕዳ የለበትም ወደሚል ዝንባሌ የሚወስድ አባባል ስለሆነ ትኩረት ሊሰጥ የሚገባው ሰው በፈለገው መንገድ የመኖር ነፃ መብት ያለው ፍጡር በመሆኑ እንዲህ ሆነህ የማትኖር ማለትም ሚስት የማታገባ ወይም የማትመነኩስ ከሆነ አትቆርብም ሳይሆን ለመቁረብ የሚገባውን ዝግጅት አድርግ ከሚለው ላይ ነው። አስቀድመን እንዳየነው ሰው በአራቱ ባህሪያት አምሳል የተከፈሉ የዕድሜ ወሰኖች አሉት። በእነዚህ ውስጥ ሲያልፍ ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል እንዳለ መዝሙር 143፣ መቼና የት እንደሚሞት እንኳ ማወቅ የማይችል በመሆኑ ዘወትር ድልዋኒክሙ ሀልዉ ተዘጋጅታችሁ ኑሩ ባለው አምላካዊ ቃል መሰረት ተዘጋጅቶ ሊጠብቅ ይገባዋል እንጂ ከዚህ ዘመን እስካልደረስኩ ድረስ መቁረብ አልችልም እያለ መዘናጋት የለበትም። መጽሐፈ መክብብ ምዕራፍ 12 ቁጥር 1 እስከ 7። ስለዚህ የቁርባን የጊዜ ገደብ የለውም። እግዚአብሔር አምላካችን እየተማጸን፣ ደጅ እየጠናን፣ አባቶቻችን እያነጋገርን፣ በቅድስና በንጽህና ሕይወታችን እሱ አምላካችን እንደፈቀደልን እየተመላለስን ለዚያ ክብር አብቃኝ እያሉ ተዘጋጅቶ መቅረብ ነው። የሚለወጥበት ጊዜስ ይታወቃልን? ይላል የቅዱስ ሥጋውና የክቡር ደሙን የሚያጠይቀው ሌላው ጥያቄ። በዚህ ውስጥ መታወቅ ያለበት ዋና ጉዳይ ጸሎተ ቅዳሴው የሚፈጸመው መንፈስ ቅዱስ በጸሎተ ቅዳሴው ህብስቱንና ወይኑን አማናዊ የጌታ ሥጋና ደም ወደ መሆን ይለውጠዋል ብሎ በማመን ነው። ነገር ግን አሃዱ ሲባል፣ ሀበነ ሲባል፣ መልካ ቁርባን፣ ይወርድ መንፈስ ቅዱስ፣ ሌላ ጊዜ ደግሞ ፍሬ ቅዳሴው ላይ ነው ቢባልም መንፈስ ቅዱስ የሚወርድበት ስራ የሚሰራበት ሰዓት ተለይቶ ስለማይታወቅ መንፈስ ቅዱስ እንደሚወርድና ህብስቱን ወደ አምላካዊ ሥጋ ወልደ እግዚአብሔርነት ደሙንም ወደ አማናዊ ደመ ወልደ እግዚአብሔርነት እንደሚለውጠው ማመን በቂ ነው። ከዚህ በላይ አልፎ ተርፎ ብይን መስጠት ግን እግዚአብሔር የሚሰራውን ስራ አውቃለሁ ወደ ማለት ይወስዳል። ማንኛውም ምእመን በቅዳሴ ጊዜ ማሰብም ማወቅም ያለበት በቅዳሴ ጊዜ ስጋው ደሙ እንደሚለወጥ የአምላክን ስጋ የአምላክን ደም እንደሚሆን ብቻ ነው። ነገር ግን ይህን ስንል ምንም ለምእመናን አስፈላጊ ሆኖ ባይታይም መጽሐፍ ሲጻፍ ሁሉንም ማዕከል ያደረገ ሊሆን ይገባዋልና አልፎ አልፎ በሊቃውንት ዘንድ የሚነሱ አንዳንድ ሀሳቦች ላይ አስተያየት መስጠት ተገቢ በመሆኑ ከዚህ በታች ያለውን ሀሳብ እንመለከታለን። ነገር ግን ከዚህም ላይ መታወቅ ያለበት ጉዳይ እነዚህ ሀሳቦች በስጋው በደሙ መለወጥ ላይ የሚያመጡት አሉታዊ ተጽዕኖ አለመኖሩ ነው። ፀሐይ እንደወጣች ካመን በሚሞቋት ሰዎች ቁጥር መነጋገራችን በፀሐይዋ መውጣት ላይ የሚያመጣው ተጽዕኖ እንደሌለ ሁሉ በስጋው ደሙ መለወጥ አምነን በሚለወጥበት ሰዓት ብንነጋገር በመለወጡ ላይ የሚያመጣው ተጽዕኖ የለም። እስኪ እንግዲህ ሀተታ ሊቃውንት ምን ይላል ይህን በተመለከተና እስካሁን የተነጋገርንባቸውን ሰብሰብ ሲያደርግልን፣ ምናልባት ሊቃውንት በትምህርተ ኅቡዓት ትርጓሜ ላይ ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ቡሩክ ብሎ አሐዱ የሚል የጉባኤ ቤትም አብነት አለ። በባረከው ጊዜ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ደሙ ተለውጦ ደመ ወልደ እግዚአብሔር ይሆናል ብለው ለሰው ይነግሩታል። ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ደሙ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ ብለውታል ይላሉሳ የሚል ቢኖር ሊቃውንትም ካህኑ ቡሩክ ብሎ ሲባርከው አሉ እንጂ ኃይለ ቃል ጠቅሰው ይህ ሲባል ነው አላሉ። ምን ነው ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ የሚለው ኃይለ ቃል አይደለምን ቢሉ፣ ይህም ቢሆን መንፈስ ቅዱስ በስጋው በደሙ ላይ ስራ መስራት የሚጀምርበትን ሰዓት መናገር ነው እንጂ የሚለወጠው በዚህ ጊዜ ብቻ ነው አላሉ። ምክንያቱም ሊቃውንት የሰው ድርሻ መጸለይ፣ የእግዚአብሔር ድርሻ ደግሞ በጸሎቱ አማካኝነት ስራ መስራት መሆኑን ጠንቅቀው ያውቃሉና። ይህ አባባል ሌላም ጥያቄ ሊያስነሳ ይችላል። ከሚያስነሳውም ጥያቄ በጸሎተ ቅዳሴው ውስጥ ህብስቱን ስጋ ወልደ እግዚአብሔር ወይኑን ደመ ወልደ እግዚአብሔር ወደ መሆን የሚለውጠው ኃይለ ቃል አንድ ከሆነ ሁሉም ጸሎተ ቅዳሴ ለምን ይባላል የሚል ሲሆን፣ ሌላው ደግሞ ቡሩክ አሃዱ ሲባል የሚለወጥ ከሆነ ከዚህ በኋላ ባለው ጸሎት መባረክ ክርስቶስን እንደ መባረክ አይሆንምን የሚል ነው። እኛም ህብስቱን ወይኑን አማናዊ ስጋና ደም የሚያደርገው መላው ጸሎት እንጂ አንድ ቃል አይደለም ብለን እንመልሳለን። ይህ ማለት ግን የሚለወጠው በሂደት ነው ማለት ሳይሆን ከመላው ጸሎተ ቅዳሴ ውስጥ መንፈስ ቅዱስ ስራውን የሚሰራው ማን ላይና ስንት ሰዓት ላይ እንደሆነ የሚያውቀው ራሱ መንፈስ ቅዱስ ብቻ ነው ማለት ነው። ካህኑም ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት፣ ይህች ቀን ምን ያህል የምታስፈራ ናት፣ ይህች ሰዓት ማለትም ጸሎተ ቅዳሴ ወይም ሰዓተ ቅዳሴው ማለት ነው፣ ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት የሚለው ስለዚህ ነው። ስርዓተ ቅዳሴ 3 ቁጥር 1። እንዲሁም ቅዱሳን ከበቁ በኋላ ስጋውን ደሙን ከተለወጠ በኋላ ነው እንጂ ሲለውጥ አያዩትም። የሚያዩበት ጊዜ ግን ይለያያል።
አንዳንዱ ገና ከቤተልሔም ወደ መቅደስ ሲገባ በአምሳለ በግ የቤተ ክርስቲያኑን ጉልላት ሰንጥቆት ሲወርድ፣ አንዳንድ ጊዜ በአምሳለ ሕፃን ከጻሕሉ ላይ ተኝቶ፣ አንዳንዱ ቅዱስ ወንጌል ሲነበብ፣ አንዳንዶቹ ደግሞ ቄሱ ሀበነ እያለ በአምሳለ በግ ሲያርደው ሲያወራርደው ያያሉ። ራዕየ ዮሐንስ ምዕራፍ 1 ቁጥር 13፣ ራዕየ ዮሐንስ ምዕራፍ 5 ቁጥር 6። አረጋዊ መንፈሳዊም ይህን ሐሳብ ግልጥ ሲያደርግልን ሐሰት የማይናገር የታመነ አንድ ሰው እንዲህ አለኝ። ሥጋውን ደሙን አከብር ዘንድ ወደ መንበር በቀረብኩ ጊዜ፣ ህብስቱን በጻሕል ወይኑን በጽዋ ባደረግኩ ጊዜ፣ በማህፈድ በሸፈንኳቸው ጊዜ፣ እቀድስ ዘንድ በጀመርኩ ጊዜ ስለ ሁሉ ቤዛ ራሱን የሰዋ ጌታን በማይመረመር ብርሃን በግ ሕፃን መስሎ አየሁት አለኝ። ደስ ብሎኝ ደነገጥኩ፣ አደነቅኩ፣ ልቦናዬም ተለወጠ። ነፍሴም ሥጋዬም በደስታው በፍቅሩ እንደ እሳት ተቃጠለ፣ በጣዕሙም ከበረ። ካገኘኝ አንክሮ የተነሳ የምሰራውን አላወቅኩትም። ልቦናዬ በፍቅሩ ከመንደዱ የተነሳ መልኩ ያማረ የተወደደ ጌታ ልታቀፈው ወደድኩ። ያን ጊዜ ፈጥኖ ፍርሃት ረዓድ ያዘኝ፣ በጥልቅ ባህር እንደሰጠመ ሰው አሰጠመኝ። ጸሎተ ቅዳሴውንም ዘነጋሁት። በፍቅሩ እየተቃጠልኩ ባንክሮ ሆኜ አይምሮውን እንደማያቅ ሰው ሆኜ ብዙ ጊዜ ዘገየሁ። ምስጢርነቱን ለፍጡር ሊናገረው አይቻለውም። ከፊቴ በተሰወረኝ በተለየን ጊዜ ወደ አለ እውቀቴ ወደ አለማወቄ ተመለስኩ። የአይምሮዬን ደካማነት አወቅኩ። ጸዋትወውን ስርዓቱን ወደ መፈጸም ተመለስኩ። ዳግመኛ በዓይነ ሥጋ በዓይነ ነፍስ ያየሁት ይመስለኛል፣ ነገር ግን ድርሱን አላውቀውም አለኝ ይላል አረጋዊ መንፈሳዊ ድርሳን 30 ገጽ 168፣ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1። ብንያሚን የሚባል ሊቅም ይህንኑ ሲናገር እግዚአብሔር የመረጣቸው ሰዎችም የበቁ ቅዱሳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዲህ ባለ አምሳል ያዩታል ይላል። ድርሳን ብንያሚን ገጽ 49። ይህ ሁሉ የሚያሳየው ስጋው ደሙ የሚለወጥበትን ጊዜ ከባለቤቱ በቀር ማወቅ የሚቻለው የሌለ መሆኑን ነው። መጽሐፈ ምስጢር ምዕራፍ 25 ቁጥር 37። ሌላው እንደሱ እንደ አምላካችን ፈቃድ የምንመለከተው እንዲሁ በጥያቄና መልስ የቀረበው ጉዳይ በሞት አፋፍ ላይ ያለ ሰው እንዴት ይሆን የሚል፣ ቢቆርብስ ይጠቅመዋልን? ጌታስ ይቀበለዋልን? ይህች ሴት እንዴት ትሁን የሚለው፣ ይህች ሴት የተባለችውስ ማናት? ኃጢአተኛ የሆነች ነፍስ እና ነፍሳትና ፈያታዊ ዘየማን የሚሉትን እንደ ማጠቃለያ አድርገን አምላካችን በቸርነቱ በክፍል 4 እና የመጨረሻው ከዚሁ ከቅዱስ ቁርባን ጋር በተለይ በጥያቄና መልስ የቀረቡ ለሁላችንም በቸርነቱ ግልጽ እንዲሆንልን አምላካችን የሚያስተምረንን ትምህርት የምንከታተለው ይሆናል። ለዛሬም እድሜውን አበድሮችን ሰዓትና ደቂቃ ባርኮ ቀድሶ በዚህ መልኩ እንድንገናኝ ፈቅዶ ያስተማረን የመከረን ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ይህንንም በግሩም መልኩ መረጃ ማስረጃ መቼም ያስፈልገናልና ይህንን እየጠቀሱ መጽሐፉን ደጉሰው የሰጡን መምህር አብርሃም አረጋ በጎንደር መንበረ መንግስት፣ እንግዲህ በተለይ ሊቃውንቱ የሚፈሩበት ሊቃውንቱ የሚገኙበት ነው። በተለይ ጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ አንደምታ ትርጓሜ መጽሐፍት ምስክር ጉባኤ ቤት ነው። እኛ አባት ይሄን ያሉና የጻፉት በዚህ መልኩ ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት በሚል መጽሐፋቸው በግሩም ሁኔታ አምላካችን በእውነት በዚህ መልኩ ቅድስት ቤተክርስቲያናችን የምታስተምረንን እንድንማር ፈቅዶልን ይኸው ስንማር ቆየን። የምህረት ጌታ የቃሉ ባለቤት የሰማነውን በልባችን ያሳድር። የሰማነውን ደግሞ በእያንዳንዳችን ሕይወት ውስጥ እንድንተገብረው ማስተዋል ጥበቡ እንዲያድለንና ለዚያ ደገኛዋ ክብር ተዘጋጅተን ታጥበን ታጥነን የኔ ንስሐ እኮ ንስሐ አይደለም፣ ቸርነትህ ነው፣ ምሕረትህ ነው፣ ደግነትህ ነው፣ ከሃሊነትህ ነው፣ መሐሪነትህ ነው። ስለ እናትህ፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ መረጥካቸው፣ ስላከበርካቸው፣ ስላጸደቅካቸው፣ በቃል ኪዳናቸው እንድንታመን ስለሰጠህን፣ ስለ እነዚህ ሁሉ ወዳጆችህ ብለህ ነው እኔን ለዛ የምታበቃኝና እባክህ አዘጋጅተህ ለዚያ ክብር አድርሰኝ እያልን ሞት እንዲበረከሰበት ነገ ከነገ ወዲያ ምን እንደምንሆን በማናውቅበት ዓለም ውስጥ ስንመላለስ አምላካችን ሆይ እባክህ አዘጋጀን እያልን ለክብር እንዲያበቃን እየተማጸን እንድንከታተለውና ሰምተንም ደግሞ አላየንም አልሰማንም የሚል ሌላ ምንም መሸሻ ምክንያት ስለሌለን ምክንያታችን ወደ ጎን አድርገን እርሱ አምላካችን ሁሉን ለሚያውቀው እያስረከብን ራሳችንን እንድንዘጋጅ ያስፈልገናል። መቼም ዘመን ሲለወጥ አምላካችን የመኖሪያ ፈቃድ ሰጥቶን በዚህ ምድር ላይ ስንመላለስ ቁም ነገር እንድንሰራበት በተለይ በተለይ ደግሞ በመንፈሳዊ ሕይወት በርትተን የምንሰማው ቃሉ የምንመላለሰው ሁሉ በቤተክርስቲያን የምንመላለሰው ሁሉ ፍሬ ከሌለው በእውነት ሁላችንም ድካም ነው የሚሆንብን። ስለዚህ ከመመላለስ ወደ መመለስ፣ ከመመጻደቅ ወደ ጽድቅ መልሰኝ እያሉ ልብን ለእግዚአብሔር እየሰጡ ልቡንም አፍስሰው በመስቀሉ እግር ስር ተደፍተው ምሕረትና ይቅርታን እየጠየቁ ቀሪ ዘመንን እያስባረኩ መኖር ነው ለእኛ ለክርስቲያኖች አምላካችን የፈቀደልን ሕይወት። በዚህ ሕይወት እንድንመላለስ ይርዳን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ክፍል 4 እና የመጨረሻውን እንደሱ እንደ አምላካችን ፈቃድ በቀጣዩ ይዘነው እንመለሳለን። በተለይ በተለይ ደግሞ ከንስሐና ራሱ ቅዱስ ቁርባንን በተመለከተ ራሱን የቻለ ሌሎች ትምህርቶች እስከዛሬ በጣም በስፋት ስንከታተል ነበር። ወደኋላ መለስ ብላችሁ እንድታዩ ነው። ይሄኛው ግን ሰብሰብ ባለ መልኩ እስከዛሬ ምናልባት አልፎ አልፎ አንዳንዶቹን አይተናቸውም ቢሆን ግን ለሁላችንም ግንዛቤ እንዲሰጠን በአራት ክፍሎች የምናቀርብላችሁ መርሃ ግብር ብዙ ጥያቄዎቻችን ይመልሱልናል በሚል በማሰብ ነው ወደ እናንተ ያመጣ ነው ምንጭ እየጠቀስን። አምላካችን የቸርነቱን ስራ ይስራልን። ይህንን መጽሐፍ ደግሞ ጽፎ የሰጡንንም መምህር አብርሃም አረጋን የሕይወትን ቃል ያሰማልን። በእድሜ በጸጋ የፍቅር አምላክ ይጠብቅልን። እንደው ብትችሉ እንደምንም ብላችሁ ይህን መጽሐፍ ማግኘት ብትችሉና ብትይዙት በጣም በጣም ብዙ የቤተ ክርስቲያናችን ጥያቄዎችን ምላሽ ታገኙበታላችሁ። ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ይላል መጽሐፉ በመምህር አብርሃም አረጋ። እኔ እንደው ከዛ ውስጥ አለፍ አለፍ ብለን ለዚህ ለማህደረ ተዋህዶ እንደሚመችን አድርገን ነው እስከ ዛሬም ስናደርስ እንደነበረው አሁንም ይህንኑ ምንጭ ጠቅሰን ወደ እናንተ ያመጣ ነው። የምህረትና የቸርነት ባለቤት ለሁላችንም አሁንም እድሜውን አበድሮ የቀጠሮ ሰዎች ይበለን። አሁንም ህዝባችንና ሀገራችንን ከዓይነ ሞት ይሰውርልን። ደጉን መልካሙን ጊዜ በዚህ በተቀበልነው ዓመት ይስጠን። ለዚህም ደግሞ እኛ ሁላችንም ልባችን አፍሰን ምሕረትና ይቅርታህን አብዛልን እያልን ለእሱ ለአምላካችን እየነገርን በልባምነት ተመላልሰን መልካሙን ጊዜ እንዲያሳየን አምላካችን አሁንም የድንግል ማርያም ልጅ ፈቃዱ ይሆንልን። በፊቱ የሚቆመው ቅዱስ ገብርኤል ለሁላችንም ደጉን ሊያበስረን እንዲቆምልን፣ እንዲያማልደን፣ እንዲያስታርቀን አሁንም ብስራታዊ መልአክ ቅዱስ ገብርኤልም ፈቃዱ ይሆንልን። አምላካችን የቸርነቱ ስራ ይስራልን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት ዲያቆን ነኝ እንጂ መምህርም አይደለሁም፣ አባትም አይደለሁም። ብዙዎቻችሁ እንደ አስተያየት ላይ ስለምትናገሩ ነው። ለመጨረሻ ጊዜ ላለሁ ሁል ጊዜ ግን እናንተም እንጃ እንግዲህ ምናልባት አዳዲስ ሆናችሁ ስለምትሰሙ ይሆናል። ታናሽ ወንድማችሁ ዲያቆን ጥበበ ማሞ ነኝ ብዬ ደጋግሜ ተናግሬያለሁና አምላካችን አሁንም በቸርነቱ ለሁላችን መቼስ እኔ ትንሽ መጽሐፍ እንዲህ መጽሐፍ ሲገኝ በእጆቼ ያሉትን እኔ ብቻ ከማነባቸው ሁላችንም እንማርባቸው፣ እንስማቸው፣ እንጠቀምባቸው በማለት ነው እንግዲህ ይህን መርሃ ግብራችን እያደመጥን ያለ ነውና አሁንም የምህረት ጌታ ለሁላችንም ከሳሽ ወቃሽ ፈራጅ እንዳያረግብን ለተናጋሪውም ለሰሚው ነውና የእግዚአብሔር ቃል በሁለት መልክ የተሳለ ሰይፍ ነውና ለእኔም ለተናጋሪው እንዳይፈረድብኝ በጸሎታችሁ እንድታስቡን ይህን አገልግሎት የምናደርገውን እንዲሁም ደግሞ እናንተም ደግሞ በተለያየ ሁኔታ እንዳይፈረድብኝ እባክህን በልቦና የጽላት ጻፍልኝ እያላችሁ እንድንከታተለው ነው የሚያስፈልገንና የምህረት ጌታ ቸሩ መድኃኔዓለም አሁንም የቀጠሮ ሰዎች ብሎን ደግሞ ካቆምንበት እንቀጥላለን። ገና ገና ብዙ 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 በእውነት ቅድስት ቤተክርስቲያናችን የምታስተምረን የማያልቀው ትምህርቷ ከማይደርቀው ምንጯ እያወጣን እንሰማለን፣ እንጠጣለን፣ እንረካለንም። ይቆየን። የቀጠሮ ሰዎች ይበለን። አሜን። መጨረሻችንን ያሳምርልን።